በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው የዐቢይ ጾም ሁለተኛው ሳምንት ቅድስት በመባል ይታወቃል። ይህንንም ደግሞ ቤተ ክርስቲያናችን ስለምንድን ነው ቅድስት ብላ የሰየመችልን? ቅድስት በተባለው ሳምንትስ ምን እንድንማር ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ቤተ ክርስቲያናችን የዐቢይ ጾምን ስምንቱንም ሳምንታት ስያሜ ሰጥታ በስምንቱም ሳምንታት የምታስተምረው የራሷ የሆነ አስተምሮ አለ። የመጀመሪያውን ሳምንት ዘወረደ ብላ ሰይማልን። ዘወረደ ብላ በሰየመችልን ሳምንት ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስን ከሰማያት ሰማያት መውረድ፣ ከእመቤታችን ከቅድስት ድንግል ማርያም መወለዱን፣ የማዳን ተግባሩን ከመጀመሩ በፊት የሰውን ልጅ ለማዳን መጀመሪያ ያደረገው ተግባር ከሰማያት ሰማያት መውረድ ነውና ከሰማያት ሰማያት ወረደ ስትል የዐቢይ ጾምን የመጀመሪያውን ሳምንት ዘወረደ ብላ ሰይማ የጌታችንን ከሰማያት ሰማያት መውረድ ታስተምርበታለች ማለት ነው። ሁለተኛውን ደግሞ ቅድስት ብላ ሰይማልናለች። ቅድስት ብላ ስትሰይምልን በዚህ ቅድስት በተባለው ሳምንት ላይ ምን እንድንማር ተፈልጎ ነው? ቅድስት ማለት በራሱስ ምን ማለት ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ እንመለከታለን ማለት ነው። እንግዲህ ወደ ትምህርታችን ስንገባ ቅድስት ማለት ምን ማለት ነው ስንል ቅድስት የሚለው ቃል ቀደሰ፣ አመሰገነ፣ ለየ፣ መረጠ፣ አከበረ ከሚለው የግዕዝ አንቀጽ የወጣ ሲሆን ቅድስት የሚለው ቃል የተቀጸለው ለሰንበት በመሆኑ ይቺ ዕለትና ከዚች ዕለት ተነስተን የምንቆጥራቸው 7 ዕለታት ወይም ደግሞ አንድ ሳምንት ቅድስት ተብለው ይጠራሉ ማለት ነው። አስተውሉ። በዚህ ሳምንት ታዲያ ስለ ሰንበት ቅድስና በስፋት ይወሳል። ቅድስት ተብሎ የሚጠራው የታላቁ የዐቢይ ጾም ሁለተኛው ሳምንት ነው። በዚህ በሁለተኛው ሳምንት ላይ ቅድስት ተብሎ በተሰየመው ላይ ቤተ ክርስቲያናችን ምንድን ነው የምታስተምረን ስንል ስለ ሰንበታት ቅድስና በስፋት ታስተምረናለች። እንዲሁም ደግሞ ሰንበትን የቀደሰ ያከበረና ከዕለታት የለየ እግዚአብሔር ቅዱስ ስለሆነ ወይም ደግሞ ቅድስና የባህሪው መሆኑን እንመሰክራለን ማለት ነው። እግዚአብሔር ለሙሴ እኔ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ እንዳለው ይህንን ሰንበት ባርኮ ቀድሶ የሰጠን አምላክ በባህሪው ቅዱስ መሆኑን እንመሰክራለን ማለት ነው። አስተውሉ። ስለዚህ ዛሬ ቅድስት በተባለው ሳምንት ላይ ቤተ ክርስቲያናችን የምትሰብከው የምታስተምረው ስለ ሰንበታት ቅድስና ነው ብለናል። ስለ ሰንበታት ቅድስና ስናነሳ ሰንበት ማለት ምን ማለት ነው የሚለውን ማወቅ ያስፈልጋል። ሰንበት የሚለው ጥሬ ቃሉ ሰንበተ የሚል የግዕዝ ግስ ሲሆን ትርጉሙ ሰነበተ፣ አከበረ፣ ቆየ ማለት ነው። አስተውሉ። ከዚህ በተለየ ግን በሃይማኖታዊ ምስጢር ትንተናው ሰንበት ማለት ምን ማለት ነው ስንል የተባረከ፣ የተቀደሰ፣ የተለየ ቀን ማለት ነው። እግዚአብሔር አምላክ ዘላለማውያን የሆኑትን የማይለወጡትን አስርቱን ትእዛዛት የሰጠን ሲሆን ከነዚህ ከአስርቱ ትእዛዛት አንዱ የሰንበትን ቀን እናከብር ዘንድ የታዘዝነው ነው። ሰንበትን አክብር የሚል ማለት ነው። አስተውሉ። የሰንበትን አከባበር ወይም ደግሞ የሰንበት አከባበር ኦርቶዶክሳዊት በሆነች ቤተክርስቲያናችን ከሌሎቹ ሁሉ ልዩ ነው ማለት ነው። ምንድን ነው ልዩ የሚያደርገው ስንል አንዳንዶች መከበር ያለበት ቅዳሜ ነው ብለው ይናገራሉ። ሌሎች ደግሞ ቅዳሜ ትሽራለች፣ መከበር ያለበት እሁድ ነው በማለት ይናገራሉ፣ ያስተምራሉ።
የተለያዩ የሃይማኖት ተቋማት እሁድ የሚያከብሩ አሉ ሰንበት ብለው፣ ቅዳሜ የሚያከብሩ አሉ ሰንበት ብለው ማለት ነው። እኛ ግን ኦርቶዶክሳውያን ከራሳችን በማፍለቅና በመፈልሰፍ ሳይሆን እግዚአብሔር በመጽሐፍ ቅዱስ ያዘዘንን በመከተል ሁለቱንም ሰንበት ቅዳሜና እሁድን እናከብራለን ማለት ነው። አስተውሉ። ልናውቀው የሚገባ ነገር ግን ከዕለታት ሁሉ እሁድ እጅጉን ትልቃለች፣ ትበልጣለች ማለት ነው። ሁለቱንም ሰንበታት ታዲያ እናከብራለን ስንል ሁለቱንም ሰንበታት ስለምን እንደምናከብር ዝርዝር አድርገን መመልከት ያስፈልጋል። ሰንበታትን ስናከብር ቤተክርስቲያናችን ቅድስት ብላ በዐቢይ ጾም ሁለተኛ ሳምንት ላይ ስለ ሰንበታት ቅድስና ስታስተምር ስለ የትኛው ሰንበት ነው? ስለ ቀዳሚት ሰንበት ነው ወይስ ደግሞ ስለ ሰንበተ ክርስቲያን ነው ስንል ቤተክርስቲያናችን ሁለቱንም ሰንበታት ስለምታከብር ስለ ሁለቱም ሰንበታት ቅድስና በስፋት በምልአት ታስተምራለች ማለት ነው። የመጀመሪያው ቅዳሜ ወይም ደግሞ ቀዳሚት ሰንበት ናት። ብቻ ለብቻ ዘርዝረን ስንመለከት ማለት ነው። ቅዳሜ ወይም ደግሞ ሰንበተ ክርስቲያን ናት። ይቺ ዕለት ለምንድን ነው የምትከበረው የሚለውን ማወቅ ያስፈልጋልና ዘርዘር አድርገን እንመለከታለን። ይቺ ቅዳሜ እግዚአብሔር ዓለሙን ሁሉ ፈጥሮ ያረፈባትና እናከብራት ዘንድ ያዘዛት ቅድስት ዕለት ናት። አስተውሉ። እግዚአብሔር አምላክ የሰራውን ስራ በዚች ቀን ፈጽሟል። ማለትም ከስራው ሁሉ አርፏል። በኦሪት ዘፍጥረት ምዕራፍ 2 ቁጥር 3 ላይ እንደምናገኘው እግዚአብሔር ሰባተኛይቱን ቀን ባረካት ቀደሳትም ይላል። ስለዚህ እግዚአብሔር የባረከውና የቀደሰውን እንደገና አይለውጠውምና እኛም ዕለቱን በቅድስናው እናከብረዋለን። እናከብረውም ዘንድ ደግሞ ከልዑል እግዚአብሔር ትእዛዝ አለንና እናከብረዋለን። ትእዛዙ ምንድን ነው ስንል ኦሪት ዘጸአት ምዕራፍ 20 ቁጥር 8 ላይ ሰባተኛይቱን ቀን ቅዳሜን አስባት አክብራት ይላል። አስተውሉ። ይህ እንግዲህ ከአስርቱ ትእዛዛት አንዱ ነው፣ ሰንበትን ማክበር። ቅዳሜ ትሽራለች ብሎ የሚያምን የጌታ ቃሉ አይሻርምና ትእዛዙም ዘላለማዊያን ናቸውና ሊያስተውል ሊያምን ይገባዋል ማለት ነው። ቅዳሜ ትሽራለች የሚለው አለበለዚያ ግን ቃሉ እንደሚናገረው በመንግስተ ሰማያት ስፍራ አይኖረውም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ አስተውሉ፣ ከሕግ አንዲት የወጣ ወይም አንዲት ነጥቦ ከቶ አታልፍም ሁሉም እስኪፈጸም ድረስ ይላል። አስተውሉ። እንግዲህ ከነዚህ ሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይሆናል። የሚያደርግ ግን የሚያስተምር ማንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል ይላል በማቴዎስ ወንጌል ምዕራፍ 5 ቁጥር 18 ላይ ማለት ነው። ስለዚህ ሰንበት ቀዳሚት ሰንበት ወይም ደግሞ ቅዳሜ ተሽራለች ብሎ የሚያምነው ቆም ብሎ ሊያስተውል ይገባል። ምክንያቱም የጌታ ቃሉ አይሻርምና ትእዛዙም ዘላለማዊ ነውና። እርግጥ ነው አይሁድ ይህችን ቅዳሜ ሲያከብሩ፣ ይህችን ቅዳሜ ሰንበትን ሲያከብሩ ከዘረጉ ሳያጥፉ፣ ካጠፉ ሳይዘረጉ፣ ከከፈቱ ሳይዘጉ፣ ከዘጉ ደግሞ ሳይከፍቱ ነው። እኛ ግን በዚች ቀን መንፈሳዊና በጎ ስራ እየሰራን ፈጣሪን እያመሰገንን እናከብራታለን። እንድንጨነቅበት ሳይሆን ሐሴትን እናደርግበት ዘንድ ነው ሰንበትን የሰራልን። አስተውሉ። በማርቆስ ወንጌል ምዕራፍ 2 ቁጥር 27 ላይ ሰንበት ስለ ሰው ተፈጠረች እንጂ ሰው ስለ ሰንበት አልተፈጠረም ይላል። ስለዚህ በዚች ቀን ሰውም እንስሳም የሚያርፍባት ቀን ሆነች ማለት ነው። እግዚአብሔር የሚሰጠን ሕግ ለሁሉም የሚጠቅም እንጂ የሚጎዳ አይደለም። እሱ የፍጥረት ሁሉ ጌታና ለፍጥረት ሁሉ የሚያዝን ነውና በዚች በቅዳሜ ቀን ወይም ደግሞ በቀዳሚት ሰንበት እንስሳት እንኳን ያርፉ ዘንድ ነው ያዘዘው። በዚች ቀን እግዚአብሔር የሥጋ እረፍትን ሰጠን፣ ለነፍሳችን ክብር እንድናመሰግነው ሰንበቱን ጠብቁ ብሎ አዘዘን። በሥጋችን አርፈን ለነፍሳችን የሚበጃትን ነገር እንድንሰራባት ማለት ነው። ሌሎቹን ቀናት ሰርተን በዚች ቀን አርፈን የተራበ እንድናበላ፣ የተጠማ እንድናጠጣ፣ የታረዘ እንድናለብስ በምጽአት ጊዜ የምንጠየቃቸው ጥያቄዎች በማቴዎስ ወንጌል ላይ እንደተጠቀሰው ማለት ነው። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታስሬ አልጠየቃችሁኝም፣ ታምሜ አልጠየቃችሁኝም የሚለውን ይህንን ጥያቄ እንመልስበት ዘንድ ጌታችን ይህችን ሰንበት ባርኮ ቀድሶ ሰጠን ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ባርኮ ቀድሶ ሰጠን። በእውነት እግዚአብሔር አምላክ ስድስቱን ቀን ፍጥረታትን ከፈጠረ በኋላ በሰባተኛው ቀን ለምን አረፈ? እግዚአብሔር አምላክ ደክሞት ነው አይባልም፣ ባህሪው ስላልሆነ። ታዲያ ለምን አረፈ ስንል የሥጋ እረፍትን ለእኛ ሊሰጠን ነው። ስድስቱን ቀን ሰርቶ በሰባተኛው ቀን አርፎ ያችን ቀን ባርኮ ቀድሶ ለእኛ የሰጠን፣ አክብሯት ብሎ የሰጠን፣ እኛም ሌሎቹን ቀናት ሰርተን በዚች ዕለት እንድናርፍና በስጋችን አርፈን ለነፍሳችን የሚበጀንን ስራ እንድንሰራ ነው። ቀዳሚት ሰንበት የስጋችን እረፍት ነው። ለስጋችን እረፍት የተሰጠችን ቀን ናት። የቅዱሳን አበው የሐዋርያት ቃል በዲድስቅልያ 38ኛ አንቀጽ ላይ ስለ ሰንበት ሲናገር እንዲህ ይላል። ለሰውነቶቻችን ደስታም የበዓላትን ቀኖች ሰራልን ይላል። አስተውሉ። የበዓላትን ቀኖች ሰራልን ይላል። ለሰውነቶቻችን ደስታ ይላል። እንዲሁም ደግሞ እኛ ይችን ቀዳሚት ሰንበት ስናርፍ እኛ ብቻ እንዳንሆን የምናርፈው ልጆቻችን ሊያርፉ ይገባል። ገረዶች ወይም ደግሞ ሰራተኞች ካሉ ሊያርፉ ይገባል። እንስሳት ሊያርፉ ይገባል። ይህንንም የምንለው ከመሬት ተነስተን አይደለም። ኦሪት ዘዳግም ምዕራፍ 5 ቁጥር 14 እስከ 15 ላይ ስንመለከት ሰባተኛው ቀን ግን ለእግዚአብሔር አምላክህ ሰንበት ነው፣ አንተ እንደምታርፍ ሎሌህና ገረድህ ያርፉ ዘንድ አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም በሬህም አህያህም ከብትህም ሁሉ በደጆችህም ውስጥ ያለ እንግዳ በእርሱ በዚች ቀን ምንም ስራ አትስሩ ይላል። ስለዚህ እግዚአብሔር አምላክ የሰንበትን ቀን ትጠብቅ ዘንድ አዘዘህ ይላል። አስተውሉ። ስለዚህ በዚች በቀዳሚት ሰንበት እኛ ብቻ ሳንሆን እንስሳትም ጭምር ሊያልፉ ይገባል ማለት ነው። ይህም የእግዚአብሔር ትእዛዝ ነውና በሐዲስ ኪዳንም የሚሰራ የማይለወጥ ሕግ ነው። ለዚህም ነበረ ቅዱስ ሉቃስ እንደጻፈው የጌታ ቤተሰቦች በቅዳሜ ዕለት ስራ ያልሰሩት ወደ መቃብርም ያልሄዱት። በሉቃስ ወንጌል ምዕራፍ 23 ቁጥር 56 ላይ ስትመለከቱ በሰንበትም እንደ ትእዛዙ አረፉ ይላል። ስለዚህ የመጀመሪያዋ ቀዳሚት ሰንበት ናት፣ ወይም ደግሞ ቅዳሜ ናት። በዚች ዕለት ደግሞ ራሱ ጌታችን አርፎ ባርኮ ቀድሶ እኛም በስጋችን እናርፍባት ዘንድ ለነፍሳችን የሚበጀንን ስራ እንሰራባት ዘንድ አዝዘን በትእዛዙ መሰረት ቀዳሚት ሰንበትን እናከብራታለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ታከብራለች ማለት ነው። ሁለተኛው ደግሞ እሁድ ወይም ደግሞ ሰንበተ ክርስቲያን ነው። እሁድን ወይም ደግሞ ሰንበተ ክርስቲያንን ስለምንድን ነው ቤተክርስቲያናችን የምታከብረው የሚለውን ደግሞ ማወቅ ያስፈልጋል። በ6 ቀናት ውስጥ የሚታየውንና የማይታየውን ፈጥሮ በሰባተኛው ቀን አርፎ ቅዳሜን ቀድሶ አክብሩ ያለ አምላካችን የሰውን ልጆች ለማዳን ሞትን ድል አድርጎ የተነሳበትን ዕለተ እሁድ የዕለታት በኩር አድርገን እናከብራታለን ማለት ነው። ይህ ማለት ምን ማለት ነው? እግዚአብሔር አምላክ ቀዳሚት ሰንበትን ባርኮ ቀድሶ ሰጥቶናል ብለናል። ስድስቱን ቀን ሰርቶ በሰባተኛው ቀን አርፎ ሰንበተ ክርስቲያንን ወይም ደግሞ እሁድን የምናከብረው ደግሞ የሰውን ልጆች ለማዳን ሞትን ድል አድርጎ የተነሳበት ዕለት ነው። እግዚአብሔር አምላክ ሰውን ከፈጠረበት ጥበቡ ይልቅ የሰውን ልጅን ያዳነበት ጥበቡ እጅጉን ይልቃል፣ ይደንቃል ይላሉ አባቶቻችን። ስለዚህ ሰንበት ወይም ደግሞ ሰንበተ ክርስቲያን ወይም ደግሞ 6 ቀን ፍጥረታትን ፈጥሮ በሰባተኛው ቀን አርፎ እረፉ ካለበት ቀን ይልቅ የሰውን ልጅ ለማዳን ከሰማያ ሰማያት ወርዶ ከእመቤታችን ተወልዶ በመልዕልተ መስቀል ላይ ተሰቅሎ ሞቶ ተቀብሮ ሞትን ድል አድርጎ የተነሳበት ዕለት ታላቅ ነው፣ ድንቅ ነውና ይህንን ዕለት የዕለታት በኩር አድርገን እናከብራታለን። አባታችን ቅዱስ አትናቴዎስ የሰንበተ ክርስቲያንን ወይም ደግሞ የእሁድን ቀን ሲያከብራት እንዲህ ይላል። ወዮ እቺ ዕለት አብ የቀደሳት ወልድ የባረካት መንፈስ ቅዱስ ከፍ ከፍ ያደረጋት ናት። በእርሷ ደስ ይበለን፣ በእርሷም ሐሴት እናድርግ። ትከብሩባት ዘንድ አክብሯት ይላል። ትከብሩባት ዘንድ አክብሯት ይላል አባታችን ቅዱስ አትናቴዎስ። የእሁድን ዕለት እንዲህ ክብሯን ከገለጸ በኋላ ሌሎቹን ስድስቱን ዕለታት በመጥራት ኑ እናክብራት ብሎ የክርስቲያኖች ሰንበት ብሎ ያወድሳታል። አስተውሉ። የበዓላት በኩር ኑ እናመስግናት፣ ይህችውም የከበረች ሰንበተ ክርስቲያን ናት ይላል። እሁድ ማለት ምን ማለት ነው? እሁድ የሚለው ቃል የግዕዝ ሲሆን አሃደ አንድ አደረገ ከሚለው ግስ የወጣ ነው። ይቺ ዕለተ እሁድ ለዕለታት ሁሉ እንደዚሁም ደግሞ ለበዓላት ሁሉ መጀመሪያ ናት። በኩረ ዕለታት ናት። የበዓላት ሁሉ መጀመሪያ ትባላለች። ይቺ ዕለት ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በመልአኩ ቅዱስ ገብርኤል ብስራት ከእመቤታችን ሰው የሆነባት፣ ወልድ ከሥጋ ጋር የተዋሃደባት፣ በክበበ ትፍስሕት ደግሞ ዳግም ለፍርድ የሚመጣባት ይህች ዕለት ናት። ሞትን ድል አድርጎ የተነሳባት፣ ሲኦልን የመዘበረባት፣ ገነትን የከፈተባት፣ አዳምና ሔዋንን ከነ ልጆቻቸው ነፃ ያወጣባት፣ የሞት መውጊያ የደለደሙባት ለክርስቲያኖች የድል ቀን ናት። ስለዚህ እሁድ የክርስቲያኖች ሰንበት ናትና ቤተ ክርስቲያናችን ታከብራታለች ማለት ነው። አንዳንድ ሰዎች በዘመነ ቆስጠንጢኖስ ማክበር የተጀመረ ይመስላቸዋል። በዚያ ዘመን ግን 318ቱ ሊቃውንት ለአባቶቻችን ነቢያትና ሐዋርያት የወረደውን እውነተኛ የእግዚአብሔር ሕግ አጸደቁልን እንጂ አዲስ የፈጠሩልን የደነገጉልን ምንም እንግዳ ነገር የለም። ምንም እንግዳ ነገር የለም። ስለዚህ ቤተ ክርስቲያናችን ቀዳሚት ሰንበት የሥጋችን እረፍት ናት ብለናል። ሰንበተ ክርስቲያን ደግሞ የነፍሳችን እረፍት ናት። ይህ ማለት ምን ማለት ነው? ይህ ማለት ቀዳሚት ሰንበት ጌታችን ስድስቱን ቀን ሰርቶ በሰባተኛው ቀን አርፎ በሌሎቹ ቀን ሰርተን በቀዳሚት ሰንበት በስጋችን እንድናርፍ ለነፍሳችን የሚበጅ ሥራ እንድንሰራ አዘዘን። በሰንበተ ክርስቲያን በእሁድ ደግሞ ከነበርንበት ከወደቅንበት ጌታችን ሊያነሳን፣ አስተውሉ፣ ሊያነሳን ሞትን ድል አድርጎ የተነሳባት ነፍሳችን እረፍትን ያገኘችበት ዕለት ነው። በዚህ ዕለት ብዙ ነገር ተከናውኗል ብለናል። ሞትን ድል አድርጎ የተነሳበት ነው። ሲኦልን የመዘመረበት ነው። ገነትን የከፈተበት ነው። አዳምና ሔዋንን ከነ ልጆቹ እኛን ልጆቹን ሁሉ ነፃ ያወጣበት የሞት መውጊያ የደለደሙበት ለክርስቲያኖች የድል ቀን ናት። ስለዚህ እሁድ የክርስቲያን ሰንበት ናትና ቤተ ክርስቲያናችን ሰንበተ ክርስቲያን ወይም ደግሞ እሁድ ብላ ታከብራለች ማለት ነው። አስተውሉ። እሁድ ወይም ደግሞ ሰንበተ ክርስቲያን ብላ ታከብራለች። ይህ ሰንበተ ክርስቲያን ወይም ደግሞ እሁድ በብሉይ ኪዳንም በአዲስ ኪዳንም ብዙ ቦታዎች ላይ የተጠቀሰ ነው። በብሉይ ኪዳን ስንመለከት እሁድ በብሉይ ኪዳን ዘፍጥረትን ስንመለከት እግዚአብሔር ፍጥረትን የጀመረባት ዕለት መሆኗን እናገኛለን። ስለዚህ የሳምንቱ የመጀመሪያ ቀን ትባላለች። ዘፍጥረት 1 ቁጥር 5 ላይ እንደምናገኘው አባታችን ቅዱስ አትናቴዎስ ሲናገር ደግሞ እንደዚሁ ይቺ ዕለት ቀዳሚት ወይም ደግሞ የመጀመሪያ ናት፣ ደሃራዊት ወይም ደግሞ ኋላኛይት አይደለችም ይላታል። ቅድመ ክርስትና በዘመነ ብሉይ እሁድን እንዴት ያከብሯት እንደነበረ በኦሪት ዘሌዋውያን ላይ ስንመለከት ደግሞ እግዚአብሔር አስቀድሞ ለድህነት የሰራት መሆኗን እናገኛለን ማለት ነው። ኦሪት ዘሌዋውያን ምዕራፍ 23 ቁጥር 15 21 ላይ ስንመለከት አስተውሉ። ከቁጥር 15 ጀምሮ ስንመለከት ከሰንበት ማግስት ፍጹም 7 ጊዜ 7 ቀን ቁጠሩ፣ እስከ ሰባተኛ ሰንበት ማግስት ድረስ 50 ቀን ቁጠሩ፣ አዲሱን የእህል ቁርባን ወደ እግዚአብሔር አቅርቡ ይላል በብሉይ ኪዳን ማለት ነው። ይህ ማለት ምን ማለት ነው? ይህ ማለት ቁጥሩ ከሚያዝያ 16 ቀን ጀምሮ እስከ ሰኔ 4 ቀን ነው። ይህ 7 ሱባኤ ይሆናል። አንድ ሱባኤ ማለት 7 ቀን በውስጡ ይዛል ማለት ነው። 7ቱ ሱባኤ ደግሞ 49 ቀናት ይሆናል። 50ው ቀንም ደግሞ እሁድ ላይ ይሆናል። ልብ በሉ፣ ልብ አድርገን እንመልከት። ቁጥሩ የሚጀምረው ከሰንበት ማግስት ስለሚውል ነው። አንደኛው ቀን እሁድ ይሆናል ማለት ነው። ምክንያቱም ሰንበት ማግስት ማለት ከቀዳሚት ሰንበት ማግስት እሁድ ነው ያለውና እሁድ ይሆናል። 50ኛው ቀን እሁድ ዕለት ያርፋል ማለት ነው። ይህቺ ዕለት በዓለ ሰዊት ተብላ ትከበራለች በብሉይ ኪዳን። በዚህ ዕለት ለበኩራት ቁርባን የእህልና የመጠጥ ቁርባን የሚቃጠል የእሳት ቁርባንም እንዲሆን ጠቦቶች፣ በጎች፣ ወይፈን ለኃጢአት መስዋዕት ለድህነት መስዋዕት ያቀርባሉ ማለት ነው። በብሉይ ኪዳን አስተውሉ። ቁጥር 21 ላይ ስንመለከት በዚያው ምዕራፍና አንቀጽ ላይ በዚያን ቀን የተቀደሰ ጉባኤ ይሆንላችሁ ዘንድ ታውጃላችሁ፣ የተግባር ሥራ ሁሉ አታድርጉባት፣ በምትቀመጡበት ሀገር ሁሉ ለልጅ ልጃችሁ የዘላለም ሥርዓት ነው ይላል። አስተውሉ። በዚች በዕለተ እሁድ ወይም ደግሞ ሰንበት የሰው ልጆች ሁሉ ድህነት የጌታችን የኢየሱስ ክርስቶስ ትንሣኤ የታወጀባት የፍጥረት ሁሉ የመዳን ቀን በቃሉ እንደተመለከትነው የተግባር ሥራ ሁሉ አታደርጉባት እንደተባለ ይቺ ዕለት እረፍት ስጋዊና እረፍት መንፈሳዊ ያለባት ናት። በቤተ ክርስቲያን ሕግ መሰረት በዕለተ እሁድ ሰንበት ወይም ደግሞ ሰንበተ ክርስቲያን እረፍት ስጋዊ የተባለ ምንድን ነው? እርሻ፣ ቁፋሮ፣ ውጣ ውረድ፣ እነዚህ ነገሮች አይደረጉም በዚህ ዕለት። እረፍት መንፈሳዊ የተባለ ደግሞ ጾም፣ ስግደት፣ እነዚህ ነገሮች የሉበትም ማለት ነው። አስተውሉ። ይልቁንም በዚህ በሰንበተ ክርስቲያን ወይም በእሁድ ምንድን ነው የሚደረገው ስንል በሽተኛ የሚጎበኝበት፣ ደዌ ካልጸናበት በስተቀር ፍጥረት ሁሉ በመቅደሱ ለውዳሴ፣ ለዝማሬ፣ ለቅኔ፣ ለትርጓሜ፣ ለስባሄ፣ ለቅዳሴ የሚተጋባት ቅድስት ዕለት ናት። ክርስቲያኖች በዚች ዕለት የሰው ልጅ ሁሉ ወደ ቤተ ክርስቲያን መሄድ እንዳለበት ልንረዳ ያስፈልጋል ማለት ነው። ከዚህ ኃይለ ቃል ላይ በብሉይ ኪዳን እንዲህ ከሆነ ደግሞ በሐዲስ ኪዳን የበለጠ መሆኑን ልናስተውል ያስፈልጋል። በብሉይ ኪዳን እንዲህ ነበረች ሰንበተ ክርስቲያን። በሐዲስ ኪዳን ደግሞ አምላካችን እግዚአብሔር ድንቅ ስራውን የሰራባት የተመረጠች ዕለት ናት፣ ዕለተ እሁድ ማለት ነው። ከእመቤታችን ከቅድስት ድንግል ማርያም የተጸነሰው በዚች ቅድስት ዕለት ነው። ሙስና መቃብርን ደምስሶ አጥፍቶ ድል አድርጎ ከሞት የተነሳባት በዚች ዕለት ነው። አስተውሉ። በማቴዎስ ወንጌል ምዕራፍ 28 ቁጥር 1 እስከ 10 ስንመለከት በሰንበትም መጨረሻ መጀመሪያው ቀን ሲነጋ መቅደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም የለም አላቸው ይላል። በብሉይ ዘመን የተደረገው ሁሉ በሐዲስ ኪዳንም የተፈጸመ ነውና ጌታችን ክብር ይግባውና ኦሪትን ለመሻር ሳይሆን ልፈጽማት መጣሁ ብሎ በወንጌሉ እንደነገረን በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ በኦሪት ዘሌዋውያንና በኦሪት ዘዳግም ላይ እንደተመለከትነው የአምላካችን ሕግ ለዘላለም የሚጸና ነው። አስተውሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ ከሰባት ሱባኤ በኋላ 50ኛው ቀን መንፈስ ቅዱስን የሰጠባት፣ ዓለም ሁሉ ወንጌልን የሰማባት ዕለት ይህቺ የተመረጠች ዕለተ እሁድ ወይም ደግሞ ሰንበተ ክርስቲያን ናት። ብዙ ምክንያቶች ስላሉን ነው ሰንበተ ክርስቲያን ከዕለታት ሁሉ ትልቃለች፣ ትበልጣለች እያልን ያለ ነው። አስተውሉ። የሐዋርያት ሥራ ምዕራፍ 2 ላይ በዓለ 50ው የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ በሁሉም መንፈስ ቅዱስ ሞላባቸው ይላል። በዚች የድኅነት ቀን ክርስቲያኖች እየተሰበሰቡ ከሌሎች ዕለታት በተለየ የምስጋና ቀን ሆነች ማለት ነው። ቅዳሴ ይፈጸምባት፣ ትንሣኤው ይነገርባት ዘንድ ስርዓት ሆነ። አስተውሉ። ምዕመናንም በዕለተ እሁድ ለችግረኞች የሚመጸውተውን ገንዘብ ሁሉ በዚች ቀን እየሰበሰበ ምንዱባንን ይረዳባታል ማለት ነው። ይሰጣባታል። የተቸገረ ይረዳል፣ የታረዘ ያለብሳል፣ የተጠማ ያጠጣል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 2 ላይ እንደምንመለከተው ይህ ስርዓት ነው ዛሬም በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የሚፈጸመው። የሐዋርያት አባቶቻችን በረከታቸው ይደርብንና ይቺ ዕለት ዕለተ እሁድ የጌታ ቀን ብለው ይጠሯታል። በራእይ ምዕራፍ 1 ቁጥር 10 ላይ የጌታ ቀን ብለው ይጠሯታል ይለናል ቃሉ። ከሌላው ዓለም በተለየ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ብቻ ሰንበታትን ቅዳሜና እሁድን ታላቅ ክብር በመስጠት ያከብራሉ። ለዚህ ነው በአብይ ጾም ሁለተኛው ሳምንት ላይ ቤተክርስቲያናችን ቅድስት ብላ ሰይማ ስለ ሰንበታት ቅድስና ምዕመናን ይረዱት ዘንድ ሁላችንም እናውቅ ዘንድ ሰንበታት ምን እንደሆኑ፣ ቀዳሚት ሰንበት ስለምን እንደሚከበር፣ ሰንበተ ክርስቲያን ስለምን እንደሚከበር በደንብ እናውቅ ዘንድ ቅድስናቸውን አውቀን እናከብራቸው ዘንድ ቅድስት ብላ ሰይማ ስለ ሰንበታት ቅድስና የምታስተምረን። አስተውሉ። የጥንት ክርስቲያኖችም ያደርጉበት እንደነበረው በቅዳሜና በእሁድ ዕለት ተጠብቀው ለእግዚአብሔር የምስጋና ቀንና ድሆችን ለመጎብኘት የታመመን ለመጠየቅ በተለያየ መከራ ያለውን ደግሞ በማጽናት ያሳልፏታል። ይችን ቅዳሜንና እሁድን ማለት ነው። ሁሉም የስጋ ስራቸውን በዕለተ ዓርብ ያጠቃልላሉ፣ ይጨርሳሉ። ይህም ምሳሌነቱ በዕለተ እሁድ የክብር ባለቤት ዳግም ለፍርድ የሚመጣባት ቀን ተብላ የምትታመን ናትና ተሰናድቶ መጠበቅን የሚያሳይ የሚገባ ተግባር ነው። በማቴዎስ ወንጌል ምዕራፍ 24 ቁጥር 20 ላይ ነገር ግን ሽሽታችሁ በክረምት ወይም ደግሞ በሰንበት እንዳይሆን ጸልዩ እንዳለ ማለት ነው። ስለዚህ ይህቺ ቅድስት የሰንበት ዕለት ምዕመናን ሁሉ በመቅደሱ በጸሎት የሚተጉባት እንጂ የሚተኙባት አይደለችም። ድንገት እንዳይመጣባችሁ ተኝታችሁ እንዳያገኛችሁ እነሆ ሁላችሁም ትጉ እላችኋለሁ ይላል ማርቆስ ወንጌል ምዕራፍ 13 ቁጥር 36 ላይ ማለት ነው። ስለዚህ ሰንበተ ክርስቲያንንና ቀዳሚት ሰንበትን ቤተክርስቲያናችን ሁለቱንም ሰንበታት በሚገባ በደንብ ታስተምራለች። ቅድስት ብላ ቀዳሚት ሰንበትንም ሰንበተ ክርስቲያንንም ቅድስት ባለችው ሳምንት ላይ ስለ ሰንበታት ቅድስና በደንብ ታስተምረናለች ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ከሌሎች የሃይማኖት ተቋማት የእኛ ቤተክርስቲያን ለየት የምትለው ቀዳሚት ሰንበትንም መጽሐፍ ቅዱስን መነሻ አድርጋ፣ ሰንበተ ክርስቲያንን መጽሐፍ ቅዱስን መነሻ አድርጋ ሁለቱንም ታስተምራለች፣ ታከብራቸዋለች ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ከቀዳሚት ሰንበት ግን ሰንበተ ክርስቲያን በእጅጉ ትልቃለች፣ ትበልጣለች። ምክንያቱም ጌታችን ሞትን ድል አድርጎ የተነሳባት፣ የተጸነሰባት፣ ብዙ ስራዎች የተሰሩባት ዕለት ስለሆነች ይህች ዕለት ከቀዳሚት ሰንበት እጅጉን ትበልጣለች ማለት ነው። በዚህ ዕለትም ምዕመናን ሁላችን በሰንበተ ክርስቲያን በክርስቲያኖች ሰንበት ቤታችን መተኛት አይገባም ማለት ነው። ድንገት እንዳይመጣባችሁ ተኝታችሁም እንዳያገኛችሁ እንደተባለ በቤታችን ተኝተን እግዚአብሔር አምላክ እንዳይመጣብን፣ ለፍርድ እንዳይመጣብን፣ ድንገት እንዳይመጣባችሁ ተኝታችሁ እንዳያገኛችሁ ሁላችሁ ትጉ እንዳለን ልንተጋ ያስፈልጋል። በቀዳሚት ሰንበት በሰንበተ ክርስቲያን ወደ ቤተ ክርስቲያን ልንገሰግስ፣ ልንሄድ፣ ልናስቀድስ፣ ልናመሰግን ያስፈልጋል። ስለዚህ ሰንበተ ክርስቲያንን ቤተ ክርስቲያናችን የምታከብረው ስለምንድን ነው ስንል የነፍሳችን ፈውስ ወይም ደግሞ እረፍት የተገኘባት ዕለት ስለሆነች፣ በነፍሳችን ያረፍንባት ዕለት ስለሆነች፣ ቀዳሚት ሰንበት ደግሞ በስጋችን እንድናርፍባት የተሰጠችን ዕለት ስለሆነች ቀዳሚ። ስለዚህ ይህንን የተማራችሁ ደግሞ ሁላችሁ ላልተማሩት ወንድሞቻችሁ ልታስተምሩ ያስፈልጋል። ምክንያቱም እኛ ያወቅነውን አሳውቀን ቢሆን ኖሮ፣ እኛ የተማርነውን አስተምረን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱን ያሉትና የሳቱትን ለመመለስ፣ ያሉትን ለማጽናት አሁን የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ስለዚህ ይህን እንድናደርግ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። በባለፈው ዘወረደን ተመልክተናል። ዛሬ ደግሞ ቅድስትን ተማምረናል። በቀጣይ ደግሞ እንደዚሁ ሌሎቹን ሳምንታት ወቅቱ በደረሰ ሰዓት ላይ እንማማራለን ማለት ነው። ሁልጊዜ አርብ አርብ ይለቀቅላችኋል። ያንን መማማር ትችላላችሁ ማለት ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነው ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።